ሰላም ሰላም ውድ ተመልካቾቼ፣ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ አብረን የምናየው የዚህን እጀ ስራ አሰራር ነው። አብራችሁኝ እንድትቆዩ ሁላችሁንም በአክብሮት እጋብዛለሁ። ለምትሰጡኝ share፣ comment፣ like፣ subscribe በርቺ እያላችሁ ለምታበረታቱኝ ሁሉ ምስጋና የላቀ ነው። አሁንም ቪዲዮዬን share፣ like፣ subscribe ያላረጋችሁ subscribe፣ like አድርጉ፣ share አድርጉልኝ። እናንተ የጠየቃችሁኝ ያው በተቻለኝ አቅም ከስራ ጋር busy ም ቢሆንም በተቻለኝ እያሳየኋችሁ ነው ማለት ነው። ይህንን ይመስላል እንግዲህ ይህንን ለረከቦት መስራት እንችላለን። እኛ ትዕግስተኛ ከሆነ ለአልጋ ልብስ ለብዙ ነገር ይሆናል ማለት ነው። ይኸው እንደምታዩት እናንተ የመረጣችሁት color ነው መስራት የምትችሉት። በቀይና በአረንጓዴ strawberry እንዲመስልላችሁ ከፈለጋችሁ እሱን መስራት ትችላላችሁ። በሌላም color እናንተ በምትወዱት በሁለት አይነት color መስራት ትችላላችሁ ማለት ነው። እንግዲህ ለፈለግነው ነገር ማድረግ የምንችል ነው። ያው ክር ግን ትንሽ ይፈጃል። ከዚህም ደግሞ አነስ አነስ አድርገን መስራት እንችላለን፣ ክር ብዙ እንዳይፈጅብን እና በቀጥታ አሁን የምንሄደው ወደ ስራችን ነው። ለስራችን የሚያስፈልገን ሁለት አይነት color ክር እኛ የመረጥነው ማለት ነው። እዚህ ጋር አሁን እንግዲህ የማሳያችሁ ይሄኛ በውጪ ነው፣ ሰማያዊ የውጪ ክር ነው። ይሄኛ ደግሞ የኢትዮጵያ ክር ነው ማለት ነው። በሁለቱ ነው የማሳያችሁ ማለት ነው። ልዩነቱን ያው እናንተ ታያላችሁ። Okay፣ ጅምሩን ለመጀመር ሰንሰል እንሰራለን። መጀመሪያ ሰንሰል እንሰራለን ማለት ነው። እሺ፣ ሰንሰል እንሰራለን። ሰንሰሉን እንደፈለግነው ነው። ረዥም ከፈለግን ለምን እንደምንፈልግ እኛ ማወቅ አለብን። ለስኒ ሽፋን ከሆነ ለሲኒ ሽፋን የሚበቃውን ያህል መስራት አለብን ማለት ነው። ወይ ቁጥር ምናምን አያስፈልግም። እኛ የፈለግነው ለምን እንደፈለግን ለአልጋ ልብስ ከሆነ ለአልጋ ልብስ፣ ለቴሌቪዥን ከሆነ ለቴሌቪዥን፣ የቴሌቪዥናችንን ልክ ካወቅን በዛ ልክ ሰንሰሉን መስራት ነው ማለት ነው። አሁን እኔ ለእናንተ ላሳይ ስለሆነችን ስለምተረትር ይኸው የዚህን ያህል ይበቃችኋል ማለት ነው። ለምሳሌ ለሲኒ ሽፋን በረጅሙ ለሲኒ ለሚበቃችሁ ሲኒ መስራት ትችላላችሁ። እኔ ግን በትንሹ ላሳያችሁ፣ በትንሿ ነው እዚህ ጋር የጀመርኩት ማለት ነው። ከዛ የዚህን የፈለግነውን ሰንሰል ከሰራን በኋላ አሁን ምንድነው የምናደርገው? እዚህ ጋር አንድ ሁለት ሶስት እንሰራና እዛ ጀመርንበት ጋር እዚህ ጋር አንድ ሁለት double crochet አንድ ቦታ እንሰራለን ማለት ነው። ከዛ አንድ ሰንሰል እንሰራና አሁን ደግሞ አንድ ትተን የሚቀጥለው ላይ ይሄኛውን ትተን የሚቀጥለው ላይ ደግሞ እንደዛው እንሰራለን ማለት ነው። Double ሁለት ጊዜ ክራችን ወፍራም ከሆነ አንድ ጊዜ፣ ይሄ ግን ቀጭን ስለሆነ ሁለቴ ነው የምንሰራው። ከዛ አንድ ሰንሰል አሁንም አንድ ቀዳዳ አልፈን ሁለተኛ ላይ ማለት ነው። አንዳንድ እየዘለልን ማለት ነው። አንዳንድ ክፍት ቦታ እየተው አሁንም አንድ እየተውን ሁለተኛ ላይ መስራት ማለት ነው። አንድ እየተውን ሁለተኛ ላይ በዚህ መልኩ እስከ ጫፉ ድረስ እንሰራለን ማለት ነው። ይኸው አንድ ይሄን ሙሉውን እንሰራለን። አሁን እስከ መጨረሻው ሰርተናል ማለት ነው። ከዛ እዚህ ጋር ሁለት ሰንሰል እንሰራና እንበጥሳለን። እኔ ይሄኛውን ለዘርፍ ስለማረግ እዚህ ጋር ዘርፍ ማድረግ ስለምችሉ ለዘርፍ ይበቃል የምትሉትን ያህል በሱ ልክ ብትቆርጡ አሪፍ ነው ብዬ አስባለሁ። ለምን ዘርፍ ማድረግ ትችላላችሁ ማለት ነው። ሌላ ነገር እንትን ከምትሉ አሁን እዚህ ጋር ቆርጣለሁ ማለት ነው። ይኸው አያችሁ አሁን okay። አሁን የሚቀጥለው ሌላ ክር ነው። አሁን ይሄኛውን ክር እንቀጥላለን ማለት ነው። የምንቀጥለው እዚህ ጋር ቅድም የጀመርንበት ጋር አለ አይደለ? አዙሬው ነው እዚህ ጋር ከዛችን እናመጣና እዚች ጋር እንቋጥራለን። ደግመን እንዳይበጠስብን እንቋጥራለን። ከዛ አንድ ሁለት ሶስት ሰንሰል እንሰራለን ማለት ነው። ሶስት ሰንሰል እንሰራና እዚህ ጋር ደግመን እዚህ ጋር አንድ ከዛ ሁለት ሰንሰል፣ እቺ ሰንሰሏ እንደ አንድ ስለምትቆጠር ሁለት፣ አሁን ደግመን ሁለት ጊዜ አንድ አንድዮሽ አንድ ሁለት፣ ከዛ ሁለት ሰንሰል እንሰራለን። ሁለት ሰንሰል እንሰራና አንድ ሁለት ሶስት አራተኛው ላይ አንድ ሁለት ሶስት ካለፍን በኋላ ይኸው ከተውን በኋላ እዚህ ጋር እንሰራለን ማለት ነው። እዚህ ጋር ስንት እንሰራለን? አንድ አንድ ሰንሰል እንሰራለን። ሁለት አንድ ሰንሰል በመሃል፣ ሶስት አንድ ሰንሰል፣ አራት አንድ ሰንሰል፣ አምስት አንድ ሰንሰል፣ ስድስት አንድ ሰንሰል፣ ሰባት። እናንተ ይሄንን ማብዛትም መቀነስም ትችላላችሁ። ይሄ በሰባት ይሄ ማለት ነው። ይሄ እንደዚህ ጉብ የሚልላችሁ እቺ ማለት ናት። እቺ በሰባት ማለት ነው። እናንተ ከዚህ መነስ አድርጋችሁ በትንሿ መስራት ትችላላችሁ። በሶስትም መስራት ትችላላችሁ። ከዚህ በላይም ደግሞ ትልቅ እንዲሆንላችሁ ማድረግ ትችላላችሁ ማለት ነው። ከዛ አሁን ምን እናደርጋለን? እዩ እዚህ ጋር ስንት ነው የዘለልነው? ሶስት አይደል የዘለልነው? ምንም ሰንሰል አንሰራም እዚህ መሃል። አሁንም ሶስት እንዘልና እዚህ ጋር ቀጣዩ ጋር ያው ሶስት ከዘለን በኋላ አሁንም እንዳሁኑ ሰባት አንዳንድዮሽ እንሰራለን። ክራችሁ ቀጭን ከሆነ ግን ሁለት ሁለት ነው መሆን ያለበት። ይሄኛው የውጭ ክር ወፍራም ስለሆነ በአንዳንድዮሽ ነው የሰራሁት። ግን ክራችሁ ቀጭን የሚሆን ከሆነ እንደዚህ በሁለት ነው መስራት ያለባችሁ። አንድ ሰንሰል ሁለት ጊዜ ነው ማለት ነው አንድ ቦታ መጥለፍ ያለባችሁ። አንድ ሰንሰል፣ አንድ ሰንሰል፣ አንድ ሰንሰል፣ አንድ ሁለት፣ አንድ ይቀራል፣ ሰባት። አያችሁ። አሁንም አንድ ሁለት ሶስት እንልና እዚህ ጋር የሚቀጥለው ጋር እንሰራለን ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት። አያችሁ። አሁን እንደዚህ ከሰራን በኋላ የመጨረሻውን እዚህ ጋር ምንም መስራት ስለማልፈልግ እዚህ ጋር ሁለት ሰንሰል ሰራና መጨረሻ ላይ ማለት ነው እንደዚህ ማዕዘን እንሰራለን መጨረሻ ላይ ማለት ነው። ስለዚህ ሁለት ሰንሰል ሰራና አንድ ሁለት ሰንሰል እንሰራና እዚህ ጋር ማዕዘን እንሰራለን ማለት ነው። እዚህ ጋር አንድ ሁለት፣ ሁለት ሰንሰል፣ እዛ ሁለት አንድ አንድዮሽ፣ አንድ ሁለት። አሁን አያችሁ። ከዛ ሁለት ሰንሰል እናደርግና የቅድሙን ያህል ለምን እኛ ለኛ የሚበቃንን ያህል ብያችኋለሁ። ለዘርፍ ይሆነናል ብላችሁ የምትፈልጉትን ያህል ትቆርጣላችሁ ማለት ነው።
ከዛችን እንደዚህ እናወጣለን። አያችሁ እንደዚህ ሆነልን ማለት ነው። አሁን ቀጣዩ ምንድነው የሚሆነው? ነጩ ክር ነው። እሺ እዚህ ጋር እዩ። እዚህ ጋር ማዕዘኑ ጋር እዚህ ጋር ማዕዘኑ ሁሌም ነው የምንሰራው። ያው እዚህ ጋር ማዕዘኑን አንረሳም። እቺን እዚህ ጋር እንቋጥራለን ደግመን እንዳይበጠስብን ማለት ነው። ከዛ አንድ ሁለት ሶስት ሰንሰል አይደል የሰራን እንደቅድሙ ሶስት ሰንሰል፣ ከዛ ሁለት ሰንሰል በመሃል አንድ ሁለት አንድ አንድ አሁን እዚህ ጋር ተመልከቱ። እዚህ ጋር ነው መመልከት ያለባችሁ። ይሄ ሁሌ ስንሰራ ስንጨምር እንዳይበዛብን ለምን መቆጣጠር አለብን ማለት ነው። አሁን እኔ መደቡ በስንት ነው የጀመርኩት? በሶስት ነው። አንድ ሁለት ሶስት ነው። ስለዚህ እዩ እዚህ ጋር አሁን ሁለት ሰንሰል እንሰራና አንድ ከዛ ሁለት ሰንሰል እቺን እንሰራለን። ከዛ ሁለት ሰንሰል እንሰራና እዚህ ጋር ቅድም የሰራነው ውስጥ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት። አሁን ጨረስን ማለት ነው። ሰባቱም ውስጥ ጨምረን ሁለት ሁለት ጊዜ። ከዛ ምን እናደርጋለን? በደንብ እንይዝና ሁሉንም እናወጣለን። እንደዚህ እቺን እንደዚህ እንይዝና ባትይዙም ችግር የለም። ይኸው እንደዚህ ሁሉንም አንዴ እናወጣለን። ከዛ ምን ታደርጋላችሁ? ትቋጥራላችሁ። ከዛ ሁለት ሰንሰል አያችሁ፣ ይሄ ነው ማለት ነው። ሁለት ሰንሰል ከሰራን በኋላ አሁን ቀጣይ የቱ ጋር ነው የምንመጣው? እዚህ ጋር ቅድም በመሃል የሰራነው ዝም ብለን ያለፍነው መሃሉ ላይ ማለት ነው። ሁለቱ መሃል አንድ ሁለት። ይሄ ማለት ለሚቀጥለው ሌላ የምንሰራበት ነው ማለት ነው። ይሄ ማለት ለሚቀጥለው ይሄንን የምንሰራበት ነው። አሁን ሁለት እንሰራለን። ከዛ አሁንም በቀጣይ እዚህ ውስጥ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት። አያችሁ እዚህ ጋር ከዛ ሁሉንም እናወጣለን ያዝ አድርገን እንትን እንዳይልብን። ከዛ አንድ ሁለት ሰንሰል እንሰራለን። አያችሁ ከዛ አሁን ቀጣይ የቱ ጋር እዚህ ጋር ሁለት ሰንሰል የሰራነው እዚህ ጋር አንድ እዚህ ጋር ማለት ነው። ከዛ አንድ ሁለት እዚህ ጋር አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት ማለት ነው። ከዛ ሁሉንም እናወጣለን። አንድ ሁለት። እዚህ ጋር አሁን ተመልከቱ። ቅድም የሰራነው ሶስት አይደለ? አሁን ደግሞ ያባዛነውንም ማወቅ አለብን። እዚህ ጋር አንድ እዚህ ጋር እንሰራለን ስንመጣ ሁለት እዚህ ጋር እንሰራለን ሶስት። ከዚህ ውጪ ተሳስተን አንዳንዴ እዚህ ጋር ከሰራን አራት ሊሆን ስለሚችል መቁጠር አለብን ስንት እንደጨመርን ማለት ነው። አሁን አንድ ሁለት ሶስት ነው። ይሄም አንድ ሁለት ሶስት ነው ማለት ነው። ለምን ሳናቅ ከወዲም ከወዲም እየጨመርን ስንሄድ በጣም እየሰፋ ነው የሚሄደው። ስለዚህ ይበላሽብናል ማለት ነው። ግን እኛ እየቆጠርን መሄድ አለብን። ስለዚህ አሁን ምንድነው እዚህ ጋር ምንም አልሰራም። ማዕዘኗ ጋር ሄድና ማዕዘኗን እንሰራለሁ ማለት ነው። እዚህ ጋር አንድ ሁለት ሁለት ሰንሰል ከዛ አንድ ሁለት ልና እቆርጠዋለሁ ማለት ነው። እንዳልኳችሁ እንትን ከፈለግን እንደዚህ ረዘም አድርገን መቁረጥ እንችላለን። አያችሁ አሁን ይታያችኋል።
Okay፣ አንድ ላሳያችሁና እናበቃለን። አሁን የሚቀጥለውን ስንሰራ አንዴ ከወዲህ እንጨምር፣ አንዴ ደግሞ ከወዲህ እንጨምራለን። ይሄንን ልብ አድርጉ። ለምን እዚህ ጋር አንዴ ሰፊ ሲሆን በዚህ ጋር አንዴ ትጨምራላችሁ ማለት ነው። እዚህ ጋር አንዴ በወዲህ በኩል መጨመሩን፣ አንዴ ደግሞ በወዲህ በኩል ማለት ነው። እስቲ ግልጽ ላድርግላችሁ እንዲገባችሁ። አሁን እዚህ ጋር እዩ። እዚህ ጋር አንዴ ከዚህ ጋር ጨመርኩኝ፣ ይሄኛውን ከዚህ ጋር ነው የጨመርኩት። የሚቀጥለውን ደግሞ ከዚህ ጋር እንጨምራለን ማለት ነው። ለምን በአንድ በኩል ብቻ ከሰራን ይሄኛው እንደዚህ የመወላገድ እንትን አለው። ይታያችኋል። አሁን የጅምሩ ላይ እቺ አሁን ዝም ብዬ ነበር ከወዲያ በኩል ስጨምር የነበረው። እዩ አሁን ይታያችኋል ልዩነቱ እዚህ ጋር ያለውና እዚህ ጋር። ስለዚህ አንድ ከወዲህ ትጨምራላችሁ። አሁን ከዚህ ጋር ከጨመራችሁ ለሚቀጥለው ጅምር ደግሞ ከወዲህ ትጨምራላችሁ ማለት ነው። ስለዚህ ውስጥ አሁንም እንዲገባችሁ አሁን እዚህ ጋር ሰርቻለሁ። አሁን የት እመጣለሁ? እዚህ ጋር ከዛ 1 2 3 እዚህ ጋር እንሰራለን። ከዛ ሁለት ሰንሰል okay። ከዛ ሁለት ሰንሰል እንሰራና የት እዚህ ጋር እቺ አንዳንድ ሁለት የሰራንበት ውስጥ ቅድም የሰራን ውስጥ ስንት እንሰራለን? ሰባት እንደ ቅድሙ እንሰራለን። ሰባት እንሰራለን ማለት ነው። አያችሁ ስንት? አምስት፣ ስድስት፣ ሰባት። አሁን ልብ በሉ እዚህ ጋር ሰንሰል አልሰራም። እዚህ ጋር ሰንሰል አልሰራም። ቀጥታ ቺኛዋን ዘልዬ እዚህ ውስጥ ምንም ነገር አንሰራም ማለት ነው። እዚህ ጋር እዩ 1 2 3 4። አንዳንድ ሰንሰል ግን እንዳረሱ እዚህ መሃል ስንት ሆነ? 1 2፣ አንድ ይቀረናል። እዚህ ጋር ይታችኋል። ከዛ ቀጥታ ምንም ሰንሰል እዚህ መሃል አንሰራም። እዚህ ጋር እንመጣለን። እዚህ ጋርም ሰባቱን እንሰራለን። እዚህ ጋር ያው ሰባትም ስድስትም ደስ እንዳላችሁ ከዚህ ማሳነሳችሁ በሶስትም መስራት ትችላላችሁ ማለት ነው። ይሄ ጉብ ጉብ እንዲልላችሁ 10ም ማድረግ ትችላላችሁ። ይሄ ትልልቅ እንዲሆንላችሁ አበባው ትልልቅ ሆኖ እንዲታይ ከፈለጋችሁ በትልልቁ ማድረግ ትችላላችሁ ማለት ነው። ይሄ እኔ በሰባት ስለሰራሁ 1 2 3 አንድ ይቀራል። እዚህ ጋር ምን እናደርጋለን? መጨረሻ ላይ ሁለት ሰንሰል እንሰራለን። ለምን ማዕዘኑን ልንሰራ ስለሆነ። እሺ እዚህ ጋር እንሰራለን ማለት ነው። ከዚህ ጋርም ሰርተናል ከጅምሩ ዳርና ዳሩ ላይ ማለት ነው። ከዛ 1 2 ከዛ ሁለት ሰንሰል እንሰራና እንቆርጣለን። ይኸው አያችሁ አሁን የሚቀጥለው የመጨረሻ አንድ ላሳያችሁና እንደገባችሁ ተስፋ አደርጋለሁ። እዚህ ጋር እንመጣለን። እዚህ ጋር ነጯን ክር እዚህ መሀል እናመጣለን፣ እንቋጥራለን። እንደተለመደው ሁለት ሶስት ሰንሰል ማዕዘኗን ለመስራት ማለት ነው። ይቅርታ። ከዛ ሁለት ሰንሰል እዚህ ጋር ይሄው ዳር እና ዳር ላይ ሁለት ሰንሰሏን እንሰራለን። ሁሌም ሁለት ሰንሰል እንሰራና ቅድም ከዚህ ጋር ነበር አይደል የጨመርኩት። አሁን ደግሞ ከዚህ ጋር አልጨምርም፣ ከዚህ ጋር አልጨምርም ማለት ነው። አንድ ከወዲህ አንድ ከወዲህ ስለምሰራ አሁን እዚህ ጋር አልጨምርም። እዚህ ጋር ቀጥታ እመጣለሁ። እዚህ ላይ 1 2፣ እዚህ ላይ 1፣ ሁለት አንድ ሁለት አንድ ሁለት አንድ ሁለት እዚህ ጋር መጨረሻ አንድ አያችሁ። ከዛ ሁሉንም ሁለት ሰንሰል ሰራና የቱ ጋር ነው አሁን መጨመር የምጀምረው? እዚህ ጋር አንድ ሁለት ሰንሰል ሰራና ደግሜ እዛ ውስጥ አንድ ነጠላ ክሮሼ፣ ከዛ ሁለት ሰንሰል፣ ከዛ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት፣ ከዛ አንድ ሁለት፣ ከዛ ሁሉንም ሁለት ሰንሰል፣ ከዛ እዚች መሃል አንድ ሁለት ሁለት ሰንሰል ሰራና እዚህ ጋር አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አያችሁ። ከዛ ሁሉንም አንድ ሁለት እንሰራና አሁን እዚህ ጋር አይታችሁ ራሱ ሰፊ ሆኖ ይታየናል። በዚህ በኩል እንጨምራለን። ለምን ስንት ነው የሰራነው? እስቲ አሁን እዚህ ጋር ማወቅ ያለብን እዚህ ጋር ጨምረናል አንድ ሁለት። ስለዚህ አንድ ሁለት ሶስት ነው መደባችን በሶስት ስለሆነ ሶስት የግድ መሆን አለበት ማለት ነው የምንጨምረው። ስለዚህ አንድ ሁለት አንድ ይቀረናል። ስለዚህ ይችኛዋን እዚህ ጋር እሰራለሁ ማለት ነው። እዚህ ጋር እንጨምራለን። ከዛ አያችሁ፣ ከዛ በኋላ እዚህ ማዕዘን ውስጥ እንሰራለን። ሁለት አንድ ሁለት፣ ከዛ ሁለት ሰንሰል ሰርተን መቁረጥ ነው። አያችሁ አሁን ያው እንደዚህ እንደዚህ ስናደርግ አሁን ይታያችኋል። እሺ ይችኛዋን እንግዲህ እንጨርስና አሁንም እዚህ ጋር የት እንመጣለን? እዚህ ጋር okay። ይቅርታ ታስቸግራለች እየወለቀች። ሁለት ሰንሰል እንሰራለን። ከዛ አንድ ሁለት ሰንሰል እንሰራና አሁን ምን እናደርጋለን? ይሄንን እንዘላለን። እዚህ ጋር የት እንመጣለን? እዚህ ጋር ይታያችኋል። አንድ ሁለት ሶስት አራት አምስት ስድስት አንድ ሰንሰል ሰባት። ከዛ አሁን ቀጥታ እዚህ ጋር ሰንሰል አንሰራም። በመሃል ይሄኛው ስንሰራ አይታችኋል። እዚህ ጋር እንመጣለን። ይኸው አንድ ሁለት ሶስት አራት አምስት ስድስት ሰባት ሰባት። ከዛ ምንም አንሰራ። የት እንመጣለን? እዚህ ጋር አንድ ሁለት ሶስት አራት አምስት ስድስት ሰባት። ከዛ ሁለት ሰንሰል እንሰራለን መጨረሻው ስለሆነ። ከዛ አንድ ሁለት ሁለት ሰንሰል፣ አንድ፣ ሁለት፣ አለቀ ይላችኋል። በቃ ዳንቴላችን አያችሁ አሁን በቃ አሁን ጨረስን ማለት ነው። በዚህ መልኩ እኛ እስከፈለግነው ትልቅ ድረስ መስራት እንችላለን ማለት ነው። አሁን ለሚቀጥለው የት ነው የምንሰራው? የት ነው የምንጀምረው? እዚህ ጋር እንጨምራለን ማለት ነው። እቺኛዋ ለሚቀጥለው እዚህ ጋር እንሰራለን፣ እዚህ ጋር ደግሞ አንሰራም ማለት ነው። ስለዚህ በዚህ መልኩ እኛ ለፈለግነው ነገር መስራት እንችላለን ማለት ነው። ወደ ተመልካቾች እንግዲህ ያሳየዋችሁ እንደገባችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድድ ነው ማድረጋችሁ። ቻው፣ bye bye።